አባት ካንተ ውጭ ለሀገር አገር ቤት እየኖረ ስለ ሀገሩ ጉዳይ ነው ምን አገባው? ልጆቹ አሁን ለምሳሌ አንተ አባት ስራ በደንብ ስላልሰራ ለማኝ ሆናል። እዚህ ጋር አንተ ልመና
አይ no፣ በጣም ባለሀብት ነው። By the way አንተ ልንገርህ፣ አንተ ጆን ዳንኤል ልንገርህ፣ በ28 ዓመት ያልሰራውን ያለ ጆን ዳንኤል ስማ፣ በ28 ዓመት ያልሰራውን ያለ አይደል?
ባለሀብት ባለሀብት ከሆነ ከመንግስት ጋር ግንኙነት አለ። ባለሀብት ከሆነ ከመንግስት ጋር ሰማችሁ አይደለ? ሰማችሁ?
በ40 ዓመት ያልሰራውን ብር እኔ ሰርቼዋለሁ። ሀቁ
ይኸውልህ፣ you make my point, you prove my point, you prove my point። እንዴት ነው የሚስቀው?
እኔ በ40 ዓመት ያልሰራውን ገንዘብ
You prove my point። አባት ሀብታም ከሆነ እዚህ ጋር ቁጭ ብለህ እዚህ ሰማችሁ አይደለ? አያችሁ፣ አዳምጣችኋል። አባቴ ሀብታም ነው አለ። የጆን ዳንኤል አባትም ሀብታም ነው አለ። ሀብታሞች ከሆኑ እነዚህ በቅርብ ጊዜ መንግስት፣ የብልጽግና መንግስት አደራጅቶ ያመጣቸው ሰዎች ናቸው። ወጣቱን ጭንቅላቱን ለመያዝ 70% የኢትዮጵያ ወጣት፣ የኢትዮጵያ ሕዝብ 70%ቱ ወጣት ስለሆነ መልካም ወጣቶች by the way ጴንጤዎች ናቸው አብዛኛዎች። ይቅርታ አድርጉልኝ፣ ከጴንጤ ጋር ለማያያዝ ፈልጌ አይደለም። መልካም ወጣት ተብለው አደራጅተው አምጥተው እዚህ ጋር ሲነግዱ፣ ገላቸውን ሲሸጡ፣ ሲለምኑ፣ ትውልድን ሲለውጡ ነው የሚውሉትኝ። ይህን ስለማጋልጣቸው ይደብራቸዋል። ይደብር። የአንተ አባት ሰገጤ የሆነ፣ ለማኝ የሆነ፣ ደደብ የሆነ፣ ስለ ሀገሩ ጉዳይ የሌለው ሌባ ስለሆነ ነው። እኔ አሜሪካ ውስጥ ተቀምጬ፣ አሜሪካ ውስጥ እየኖርኩኝ ስለ እናንተ ማወራው ለኢትዮጵያውያን ሕዝብ ግድ ስለሚለኝ ነው። እናንተ ግን ሌባ ስለሆናችሁ ስልካችሁ አይዘጋም፣ ኔትወርክ አይዘጋባችሁም፣ መብራት አይዘጋባችሁም፣ ለጦርነት አትሄዱም። እነዚህ ወጣቶች የመከላከያ ሰራዊት ውስጥ ገብተው አይዋጉም፣ አይዋጉም፣ አይዋጉም። እነዚህ መከላከያ ሰራዊት ገብተው ለሀገራቸው አይሞቱም፣ ለሀገራቸው ምንም አይሉም። ለምን? የድሃ ልጆች ሂደው ይዋጋሉ። የድሃ ልጆች ይቆስላሉ። የድሃ ልጆች ይሞታሉ። የመንግስት ልጆች፣ የባለስልጣን ልጆች፣ የሀብታም ልጆች ቲክቶክ ላይ ቁጭ ብለው እዚህ ጋር ትውልድን ያበላሻሉ። ትውልድን እያበላሹ ነው። ተመልከቱ። ትውልድን እያበላሹ ነው። ወጣትን ትውልድ ወደ 666፣ ወደ ኢሉሚናቲ፣ ወደ sodomization እያደረጉ ነው። ይህን ስለማጋልጣቸው ግራ ገብቷቸዋል። ይህ ሚቂ ፊት አውራሪ ነው። ሚቂ ፊት አውራሪ፣ ጆን ዳንኤል፣ ጆሲ፣ ማናት እንትና የምትባለው ጃኒ የምትባል ራቁቷን ራቁቷን ሻወር እየታጠበች ጡቷ እየታየ ጆን ዳንኤል እና እሷ ቁጭ ብለው እንትን ያደርጋሉ። ወጣቱ ምንድን ነው የሚያስበው? Modernization፣ ይህ እኮ modernization እኮ ነው እንዴ! መለወጥ እኮ አለብን። This is modernization። መንግስት ነው ያመጣቸው። ከየት እነዚህ እንዳሉ የመጡትኝ 3፣ 4 ዓመት፣ 5 ዓመት ቢሆናቸው ነው። እንዳሉ መንግስት አምጥቶ የሆነ ፋብሪካ ውስጥ create ያደረጋቸው ቀላ ቀላ ያሉ filter ይሁን bleach አድርጓቸው ይሁን ዩኒፎርም ነው የሚመስለው እኮ፣ እንዳሉ አንድ ናቸው። ቁጭ ብለው የድሃ ልጆች ይሞታሉ፣ የድሃ ልጆች ይገደላሉ። ኢትዮጵያ ውስጥ ጋዜጠኛ ይታሰራል፣ ጋዜጠኛ ይታሰራል፣ ጋዜጠኛ ይታሰራል። ፖለቲከኛ ከ parliament ውስጥ እግርና እጁ ተይዞ ይታሰራል። እነዚህ ሰዎች ግን እንደፈለጉ ዲሞክራሲ ተሰጥቷቸው እንደነ መንሱር ጀማል፣ እንደነ ጆን ዳንኤል ተሰባስበው ምንድን ነው የሚያደርጉት? በእርዳታ ውስጥ አሉበት፣ የልመና ስራ ውስጥ አሉበት። አያችሁ፣ ትውልድን ምን እያደረጉ ነው? እያበላሹ ነው። እኔ ደግሞ ትውልድ ከሚበላሽ እናንተ ባናታችሁ ትቀበራላችሁ። የኢትዮጵያ ሕዝብ አሁን ልመናን እያስተማሩት ነው። የሀብታም ልጆች ናቸው የሚለምኑት። አያችሁ፣ የቦሌ ልጆች፣ የቦሌ ልጆች ናቸው። የሚኖሩበትን ቤት ብታዩ ምሳቸውን ዱባይ ነው የሚሄዱት አይደል? እነዚህ ልጆች እነ ጆን ዳንኤል፣ እነ HD አሁን እነ ኧረ በእናታችሁ በጣም እኮ international ሸርሙጣዎች እኮ ናቸው። ሽርሙጥናን ምናልባት ዶክተር አብይ አህመድ ምናልባት ዶላር ስላጠረው እነዚህ የምታያቸው ዱባይ አረብ እየተላኩ ሽርሙጥና የሚሰሩ ሊሆኑ ይችላሉ። እንደነ ጆን ዳንኤል የወንድ ገረዶች፣ እንደነ መንሱር ጀማል ሊፕስቲክ ተቀብተ ቀሚስ ለብሰ በየጊዜው ትውልዱ አይናችሁ ኢትዮጵያውያን፣ ኢትዮጵያውያን አይናችሁ እያየ ይህን ነገር ተቀበላችሁ፣ ይህን ነገር ተቀበላችሁ። አይናችሁ እያየ፣ አይናችሁ እያየ ይህን ነገር ተቀበላችሁ። የብልጽግና ያመጣው ጉድ ነው ይሄ። ጉድ ጉድ በሉ እናቶች፣ ተንከባለሉ፣ ውጡ። የት ሄዳችሁ? የሃይማኖት አባቶች የት አላችሁ?
የት አለ? Where is like የ culture ኡ ኢትዮጵያዊነት ሀገራችን በእንደዚህ አይነት ነገር ምናምን የት አላችሁ? Where are you? Where is የኢትዮጵያ የሃይማኖት መሪዎች የት አሉ? ሙስሊሞች፣ ፕሮቴስታንቶች፣ ኦርቶዶክሶች የት አሉ? ቅዱስ ሲኖዶስ የት አሉ? እንደዚህ አይነት ነገር ለልጆቻችሁ በእንደዚህ sodomize የሆነ፣ ጸረ ክርስቶስ የሆነ፣ 666 የሆነ፣ ኢሉሚናቲ የሆነ ነገር ይዘውላችሁ በደንብ ሲደረግላችሁ where are you? Where are you? አላችሁ አላችሁ ወይ? ተናገሩ፣ ውጡና አስተካክሉ። ልጆችን እያበላሸ ያለው ይሄ ነው። እንደዚህ አይነት ጉዳይ ነው። ትውልድ እንዳለ እየተበላሸ ያለው በቲክቶክ ላይ ቁጭ በልና አዳምጥ። እየሳክ ዝም ብላችሁ ያው ወይኔ እኮ ኮሜዲ እኮ ነው። No፣ አይደለም። It's not comedy, it's not comedy። ይህ ኮሜዲ አይደለም። This is ሆን ተብሎ። ለዚህም ነው አያችሁ ኢትዮጵያ ውስጥ እነዚህ ዲሞክራሲ ያላቸው መብት አላቸው። መብታቸው በጣም ጥግ ነው። ይህ follower ኡ ተገዝቶላቸው ነው። ብዙ ሰው እንደሚከተላቸው በጣም advertise ይደረጋል። በደንብ እኮ ነው የምላችሁ። በደንብ አድርጎ መንግስትም ቲክቶክም ግድ የለውም። ቲክቶክ ገንዘቡን ነው የሚያየው። ቲክቶክ ገንዘቡን ነው የሚያየው። እነዚህ ልጆች በጣም ሁልጊዜ game ስለሚጫወቱ ብሩን ፈልገውት አይደለም። ቲክቶክ ለነሱ platform ኡ በደንብ እንዲቀጣጠልላቸው ነው። 2.1 ሚሊዮን ምናምን follower ጆን ዳንኤል ያመጣው ምን ሰርቶ ነው ብለህ ብትጠይቀው፣ no፣ ምን ሰርቶ ነው ካልክ this is ኢትዮጵያውያኖችን culture ኡን የኢትዮጵያን ፈሪሃ እግዚአብሔርነትን ለመለወጥ ነው። Westernize ኦች ገብተዋል። እኔ አሜሪካ ነው የምኖረው። በ freedom of speech አምናለሁ፣ በዲሞክራሲ አምናለሁ። በዚህ ነገር ግን አላምንም። በዚህ አንገቴን እሰጣለሁ እንጂ አሜሪካም እቃወማለሁ። አንድ አይነት ጾታ ጋብቻ እቃወማለሁ። የሉጢዎችን አንድ ቀን አላዳምጥሽም። I don't care, I don't care። አላዳምጥም፣ አልሰማም፣ እቦልቃለሁ። እኔ እቃወማለሁ፣ ኢትዮጵያም እቃወማለሁ። እንደዚህ ይህ freedom of speech አይደለም፣ Unnatural የሆነ እንስሳዊ የሆነ ነው። ይህን ደግሞ ኢትዮጵያውያኖች በማስመሰል አይደለም የምታወሩት። ይኸውልህ አንተ እየተከተልክ ገንዘብ እያዘነብክለት ቁጭ ብለህ ቀንህን ሙሉ በእነዚህ ሰዎች ነው የምትውለው። እኔ አንድ ሰው ፈልጋለሁ። ማን ነው ጎበዝ?
ማን ነው ከጀርባ ያለው? አላውቀውም። ይሄ ማን ነው?
ይኸውልህ ሶሎልኮ ፊት አውራሪ ይባላል። በጣም ኢትዮጵያ ውስጥ ይኸውልህ በብልጽግና መንግስት የተደራጀ በእርዳታ በኩል በምናምን በኩል በምናምን በኩል እያሉ አብረው ሲሰሩ የሚውሉ ናቸውና ትልቁ ወጣቱን ወደ ምን እየወሰዱት ነው? ወጣቱን ካለበት አመለካከት አውጥቶ ወንድ እንደ ሴት እንዲሆን፣ ሴት እንደ ወንድ እንዲሆን ግባና ተመልከታቸው፣ ድራማቸው፣ ጨዋታቸው ምናምን እንደዛ ነውና እነዚህን ሳጋልጣቸው አሁን ደንግጠዋል። እስኪ
ይህ ነው የምኖረው።
ኢትዮጵያ ውስጥ ነው ያለው። ያማ ፊት አውራሪ አታውቀውም እንዴ?
ኧረ አላውቀውም። እኔ ዛሬ ነው ያየሁት። ይሄን
ባባ።
ወይ እንኳን ደህና ቆያችሁ።
እንኳን ደህና ቆየ። እስኪ ምራው፣ እስኪ ምራው፣ ምራው። በዚህ ጉዳይ ምን ትላለህ? ምራው።
እኔ ሰሞኑ ከሚዲያ ርቅ ያለው ምንድን ነው? ወይዘሮ ሚኪ ምን አድርገው ነው?
ይኸውልህ ወይዘሮ ሚኪ ብቻ ሳይሆን በጣም ትላልቅ account ያላቸው ከየት እንደመጡ አላቅም። ብልጽግና አምጥቷቸው ይሁን ማን ይሁን አላቅም። ከሆነ ፋብሪካ ነው የመጡት። ቁጭ ብለው ስራቸውን ሁሉ ስትመለከተው ይኸውልህ እነሱ ዲሞክራሲ ያላቸው፣ አይታሰሩም፣ መብራታቸው አይጠፋም፣ ምንም ነገር አይሆንም። እና እነዚህ ሰዎች ግን freedom ተሰጥቷቸው እንደፈለጉ ያወራሉ፣ እንደፈለገው ይናገራሉ። እንደገና ደግሞ ትውልዱን ደግሞ እንደዚህ እየለወጡት ነው። ተመልከት፣ ሴት ልጅ እንደ ሴት ነው ይመጣሉ። ሴቷ ወንድ ትሆናለች፣ ወንዱ ሴት ይሆናል። ይህ በሀገራችን በ culture ኣችን በእስልምና በክርስትና የማይፈቀድ ነገር ነው። ለምን ነው ዝም የሚባለው?
ራሱ እንደዚህ ቪዲዮ ሰርቶ ነው እንደዚህ ሆኖ።
ቪዲዮ ሰርቶ በየቤታቸው ነው የሚሰሩት። ባባ እንደ እንዳሉ እንደዚህ ታዋቂ art እንትኖች አክቲቪስቶች art
art ነው አሁን እዮዳብ የሰራው ልጁ art ምናምን ድራማ ነው ምንድን ነው አልገባኝም። ምን የሰራው?
ስማ፣ ድራማ ምናምን ብሎ ነገር የለም። ኢትዮጵያ ውስጥ ይኸውልህ sodomization እንዲገባ እኮ አሜሪካ ውስጥ የገባው እኮ በድራማ ነው፣ በጨዋታ ነው። ገባ? ይሄ እኮ ምን መሰለህ፣ ድራማ የሚበለው ምንም የሚበለው እንደዚህ አይነት ነገር እኛ ኢትዮጵያውያኖች culture ኣችን አይደለም፣ ባህላችን አይደለም። እስልምናም የተከለከለ ነው። ወንድ ልጅ እንደ ሴት ተኳኩሎ ይውጣ አይልም። ሴት ልጅ እንደ ወንድ ልጅ ትልበስ አይልም። እሱ ብቻ አይደለም። ይኸውልህ ለምሳሌ ትላልቅ ትላልቅ የሙስሊም
አንተ ወንድ እይታው ራሱ የሚገርም ነው እኮ።
እይታው ምናምኑ አወራራቸው በጣም እኮ ጨል እንትን ብለዋል። Even ይኸውልህ አሁን ለምሳሌ የቲ የምትባላለች ሙስሊም ናት እና እሷ ራሱ አሁን 1.7 ሚሊዮን ምናምን follower ነው ያላት። የምትሰራውን ገብተህ ስታይ ደግሞ አንዳንዴ ሂጃብ ለብሳ ሙስሊም ሆና ትመጣለች። በበነገታው የቴዲ አፍሮ ሙዚቃ ከፍታ ደግሞ ቂጧን ስትወዘውዝ ትላለች። ይሄ ምንድን ነው? እንትኖች እኮ መናገር አለባቸው። At least አንዱን መጣል አለባቸው። ሁለቱን advertise ማድረግ የለባቸው። ገባ? ትውልድ ይሄ ነገር ካልተከለከለ ወይም ደግሞ መንፈሳዊ አባቶች ካላስተማሩ፣ አክቲቪስቶች ካልተናገሩ፣ እንትን ካላሉ ነገ ከነገ ወዲያም እንደሚመጣ ታውቃለህ።
በጨዋታና በድራማ ነው ነገሮች happen የሚያደርጉት ያልከው ትክክል ነው። ሚኪዬ እይታ የሚገርም ነው። ጾታንም አጠራጥረኝ እኔ። So after all ምንድን ነው እንደዚያ ነገር ባይለመድ ጥሩ ነው። እንደኔ በቂ ሴቶች አሉ ኮሜዲ መስራት የሚችሉ። So በየመጣንበት content ጥሩ ነገር መስራት፣ enjoy ማድረግ የምትችሉ ልጆችም ደግሞ enjoy እንድናደርግ enjoyment ስራ መስራት ነውና በዚህ ልክ ራሱ ቪዲዮ ከሰራ ምናልባት የሚሰሩ አሉ በርካታ። ዮዳብ ወንድ ሆኖ የሴት ልብስ ለብሶ የዘለለ የሚንከባለለው ልጅ አለ አይደል? ስለዚህ እንዲህ እንዲህ እያለ ሲለመድ culture ይሆናል ነው ለበኔ እምነት culture ይሆናል። So ያን የውጭ ሀገር ያለውን culture culture ከምናደርግ የሴት character የቲክቶክ ላይ ሴቶች ያሉን ይመስለኛል ሀገር። ስለዚህ ያን ቢሰራና እንደዚያ ነገር ባይለመድ ጥሩ ነው ባይ ነኝ። እኔም እንደ ዮዳብ ተገቢ አይደለም። እነኚህ ነገሮች ቀስ እያሉ እየመጡ ስር እየሰደዱ ተጽዕኖ እንዳይፈጥሩ። አይ ነው አሁን ላይ fun ነው፣ አሁን ላይ ጨዋታ ነው። ግን አሁን ባሉ ልጆች
ባባ፣ እኔ ግን መጠራጠር የጀመርኩት ምን እንደሆነ ታውቃለህ? ይህ ሆን ብሎ መንግስት አደራጅቶ ያመጣቸው ይመስለኛል። ለምን ትውልድን እንትን ለማድረግ እውነቴን No.
በጭራሽ መንግስትንማ እንከላከላለን።
No, አይ እኔ ሳስብ ለምን እንደሆነ ታውቃለህ? በጣም በጣም የተለየ freedom ነው ያላቸው እነሱ። Even ለምሳሌ prank ሁሉ ይሰራሉ በወታደሮች ላይ፣ በህዝብ ላይ ብዙ ነገር ያደርጋሉ። Even ወንጀል እንኳ ራሱ ይሰራሉ። ምን ይላሉ እና ብዙ ጊዜ ምንም አይደርስባቸው። በቃ like just ሌላ ሰው ቢሆን ጋዜጠኞች ምናምኖች ሌላ ነገር ተናገሩ ተብሎ እስር ቤት ሲገቡ እናያለን። መንግስት ስል ግዴታ ዶክተር አብይ አህመድ መሆን የለበትም። ኢትዮጵያ ውስጥ እኮ አሁን ከ2 ቀን ነው ከ4 ቀን በፊት የተናገረው እኮ አሁንም በሌቦች አስቸግረውናል፣ ሌቦችን መያዝ አቅቶናል። ለምን በጣም በብሔር በሃይማኖት በምናምን ይደበቃሉ። ይሄ ግን ይኸውልህ clear የሆነ ነገር culture ኡን የትውልዱን እየተለወጠበት ያለ በዚህ መንገድ ነው። እነዚህ ሰዎች ደግሞ ስታያቸው እንዳሉ እያቸው ግባና እያቸው። እኔ እንደውም ፎቶ compile አድርጌ post ላቸዋለሁ ፎቶቸውን እንዳለ የሁሉ። እና እሺ ሙስሊም ነህ አንተ። ኢትዮጵያ የክርስቲያንም ወይ ሙስሊምም የ at least ፈሪሃ እግዚአብሔር ያለበት ሀገር ነው አይደል? Culture ኡም ራሱ ለየት ያለ ነው አይደል? What I'm saying is like የግለሰብ መብትን አላቅም። ኢትዮጵያ ውስጥ ክልክል ነው። I think የሆነ ህግ አለ 600 ምናምን ነው የሆነ ኢትዮጵያ ውስጥም ህግ አለ። እንደዚህ አይነት ነገር አይፈቀድም። Sodomization አይፈቀድም። ኢትዮጵያ ውስጥ ትፈቅዳለች? ህገ ወጥ ነው አይደል?
በ same sex marriage አይፈቀድም።
Marriage ብቻ አይደለም፣ marriage ብቻ ሳይሆን ሰው እንዴ ለምን ተፈቀደለት ታዲያ?
አይፈቀድም በማንኛውም
ይሄ እኮ ህግ እየጣሰ እኮ ነው። ኢትዮጵያ እኮ አትፈቅድም እንደዚህ።
አይደለም፣ አይደለም።
ትፈቅዳለች እንደዚህ
Acting እኮ ነው፣ show ነው እኮ ይሄ፣ show ነው እኮ።
የምን show?
አንተ ባልከበት እኔ ይሄ ልጅ እኮ ኮሜዲ ነው የሰራው። እኔ የምስማማው
Oh, so acting ማድረግ ትችላለህ።
እኔ ባባ
እኔ የምስማማው
ባባ ቆይ ቆይ፣ acting ከሆነ ለእነዚህ ሰዎች አሁን ለምሳሌ ባልና ሚስት ወንድና ወንድ እየተሳሳመ ምናምን ቪዲዮ መስራት ይቻላል። Acting ነው፣ እንደ movie ሰርቶ ይቻላል?
አይቻልም። አይቻልም።
ለምንም አይቻልም። Acting እኮ ነው።
Dressing ግን አይቻልም።
የብልጽግና መንግስት ለዚህ ነገር ክፍት ስለሆነ ነው። በኢህአዴግ ጊዜ እንደዚህ ነበር። I mean, let's be honest.
ነበረም፣ ማንም አይደፍርም።
አሁን ለምንድን ነው በጣም እንደዚህ የተዳፈረ የመጣው? መልካም ወጣት እያሉ ወጣቱን ሁሉ እያደራጁ ያመጡታል። ወጣቱን ስትመለከተው ግን በጣም የሚዘገንን ነገር ነው የሚሰሩት። ሴቱ እንደ ወንድ ነው።
ደፍሮ እንደዚህ ሚዲያ ላይ ወጥቶ እኔ ወንድ ነኝ ብሎ ደፍሮ ሚዲያ ላይ ወጥቶ እንደ ሴት act የሚያደርግ አልነበረም። በእንትን ጊዜ።
እሱን እኮ ነው የምልህ። አሁን ያ የተፈቀደበት ሆንት ከመሬት የመጣ አይደለም። እነዚህ መንግስት ነው አደራጅቶ አጠንክሮ ያመጣቸው። መንግስት ነው እነዚህ እንትን የሚላቸው። ምክንያቱም እየያዙለት ነው፣ Generation ኑን እያደደቡለት ነው፣ ትውልድን እያደደቡለት ነው። እሺ፣ Article 638 ላይ ነው 28 ላይ የኢትዮጵያ ህገ መንግስት ላይ እንትን አለ። ህገወጥ ነው ይሄ ነገር። ህገወጡ by the way ለትዳር ሳይሆን ራሱ exist ማድረግ አይችሉም። ኢትዮጵያ ውስጥ መኖር አትችልም።
ከተገኘ ትታሰራለህ። ታውቃለህ። ቅድም ምን አለ ባባ? መጋባት ነው የማይችላል። ይሄ ትክክል አይደለም። የብልጽግና ደጋፊዎች አንዳንድ ጊዜ ትስታላችሁ እና ገመዳ እንደ ኢትዮጵያዊ እንደዚህ በዝቷለኝ። እነዚህ በቃ ጨዋታ ነው ምንድን ነው እየተባለ በጣም በዝተዋል።